ይህን ዜማ ከፍ አድርጎ በከፍ ባለ volume መጫወት ይቻል ነበረ። ምክንያቱም ያን ያክል ብዙ የተንጠራራም አይደለም፣ ወደ ላይም ወደ ታችም በጣም ብዙ የወረደ አይደለም። የቅኝት ይዘቱ የዜማ አሰራሩ ነው የዚህ ሙዚቃ በጣም ውበቱ። ይህን በጣም አስውቦ ማቅረብ አሁንም ዛሬም ችግር አለ። እንደ መጀመሪያው ዙር እንደረካንበት አዘፋፈን አይደለም ማለት ነው። እንግዲህ ልስማማም ላልስማማም እችላለሁ ከሌሎች ጓደኞቼ ጋር። እኔ በትክክል ውድድር ውስጥ እንዳለሽ እያሰብሽ አልመሰለኝ ለዛሬም ሳስበው ማለት ነው። በምርጫ ቢሻሻልም እንዴት ነው የማይጠናው በደንብ? ይህን መጠየቅ እፈልጋለሁ።
ወደ ከፍተኛ ድምጽ ላይ ሲወጣ ያለውን ጉልበትና ትክክለኛ እርግጠኝነት ወደ ታች ሲወርድም መምጣት መቻል አለበት። Low range ላይ ወይም ደግሞ ዝቅተኛ ድምጾች ላይ እርግጠኛ አይደለሽም። Note ኡ በትክክል የ semitone distance ነው ያለው። የ semitone distance መምጣት መቻል አለበት። እሱን ጆሮሽ አላመጣውም። በቃ እዛ ትዝታ ላይ ነው አንቺ የቆምሽው። እስካሁን ድረስ ያንን ትዝታ ብቻ ነው መስራት በትክክል ችለሻል ብዬ የማስበው። ብዙ አልተደሰትኩም።
እኔ የዜማ ምርጫ የሚስማማሽ ይመስለኛል። በተለይ introduction ኑ በጣም አስቸጋሪ ነው ለዘፋኝ። ያንን ጠብቆ scale ውስጥ ለመዝፈን ያደረግሽው ጥረት ጥሩ ነው። ምንድነው ዋና ችግሩ? ትንሽ key ትንሽ ብትጨምሪ ወይ ግማሽ መጨመርም አቅም ቢኖርሽ ከዚህ የተሻለ ልትዘፍኚ ትችያለሽ የሚል እምነት አለኝ። ለምንድን ነው ዝቅ ያለውን ትንሽ ተቸግረሽ ትክክለኛው መዝፈን ያቅትሽና ቀጭኑም ላይ እንደዛ አይነት ችግር ስላየሁ ነው እንጂ በአብዛኛው ግን ግማሽ ድምጥ ጨምረን ሞክረው።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ መውደድ መዋደድ አይተነው አልፈናል። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ ተው እንጂ ምነው ጃል፣ ለጥቂት ቀን የኔም ልብ ይቆርጣል። ታመሃል እንዳልል መልእክት አልደረሰኝ፣ ከሀገር ወጣህ አልል አልተሰናበትከኝ። በሕይወት መኖርክን ያየ ሰው ነገረኝ፣ ለመናፈቅ ብለህ ተው አታሳዝነኝ። የተጫወትንበት ዳዋው ተራበሰ፣ የተነጋገርን ውላችን ፈረሰ። ሐዘኔ ሆድ ገብቶ እምባዬ ያፈሰሰ፣ የተነጋገርን ውላችን ፈረሰ።
ዝቅተኛ ድምፁ ከቅድሙ ይሻላል። ቅኝቱ ላይ አለመድረስ ነው እንጂ ድምጾቹን ኖቶቹን አትደርሽባቸውም እንጂ የተሻለ ነው። ግን ከፍ ያለ አሁን የሰማነው ግን ከቅድሙ በጣም የተሻለ ነው። እኔ ጥሩ አስተያየት አለኝ ማገልገል።
ራሱ የሙዚቃ ምርጫሽ ትንሽ ከበድ ያለ ነው። ጥሩ ምርጫ ነው የመረጥሽው። ግን አንዳንድ ሙዚቃዎች key ያቸው የተሰራበት key ላይ ይሆናል ያላቸው ስሜቱ፣ ከዛ ከተሰራበት ወይ ሲወርድ ወይ ሲወጣ ያ ስሜታቸውን የሚጎዳው ነገር አለና እሱን አስተውለሽ ብትመርጪ ሙዚቃ ምርጫሽን ደስ ይለኛል። እኔ መካከለኛ ነው ስሜቴ፣ ማለት በቃ መካከለኛ ነው።
ድምፅሽ በተፈጥሮ ለመዝፈን የሚያስችል ለዛ አለው። ይሄ አንዱ ትልቁ ይሁን የሚባለው ጎኑ ነው። ነገር ግን አሁንም የዝቅታ ድምፅ ላይ ያለው ሙላዊነት ትንሽ ችግር አለው። ስለዚህ የወጣው ድምፅ ላይ ቆንጆ እንደሆነ ሁሉ የወረደውም ላይ በዛ መልኩ ካልመጣ ሙላዊነቱን ይነፍጋል። እንደ አጠቃላይ ለእኔም ያለኝ ድምፅ መልካም ነው በሚለው።
ክቡራትና ክቡራን ተመልካቾቻችን፣ ይህ በአይጂ ኢንተርቴንመንት ተዘጋጅቶ በኦሮሚያ ሬዲዮና ቴሌቪዥን ድርጅት ለአየር በቅቶ በድጋሚ በኢቢኤስ ቴሌቪዥን በተመልካች ጥያቄ ወደ እናንተ የሚደርሰውን ኮካኮላ ሱፐርስታርስ ኢትዮጵያን ነው እየተከታተላችሁ ያላችሁት። በነገራችን ላይ ሽልማቱ
ሽልማቱ ከግማሽ ሚሊዮን ብር በላይ ነው ይባላል። ዛሬ 10 ምርጦቹ ይለያሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
እንደ ምክንያት ይዛችሁ የመጣችሁት ነገር በአሁኑ ጊዜ እኔ ባንጠቀምበት የሚበረታታም አይደለም። ምክንያቱም የዱር አራዊቶቻችንን ዛሬ በእንክብካቤ የምንጠብቅበት እንጂ የምናድናቸውም አይደለም። ስለዚህ ይሄ መጠበቁ ደግሞ ዛሬ የበለጠ የሚያስፈልግበት ላይ ስለሆነ ግን ኮንሶን እንደ ኮንሶ ምክንያት አድርገን ብንነሳ ትልቅ ሊያድግ የሚችል፣ ሊያስተምር የሚችል፣ ሁላችን ልንቀበለው የሚችል ትልቅ ቅርስ አላቸው። ያም የእርከን ስራ ባህላቸው ነው። ይህ የእርከን ስራ ባህላቸው ደግሞ በዓለም ላይም እውቅና በዓለም የተመዘገበ በመሆኑ እንደ ምክንያት ይሄን ብናነሳው ትልቅ ይሆናል። ስለዚህ እዚህ ላይ ይሄ ቢሆን more ጥሩ ነው፣ የተሻለ በሚል ነው። እንደ አጨፋፈርና አልባሳት እና አጠቃላይ የመድረክ አጠቃቀማችሁና ዝግጅታችሁ እኔ በአመዛኙ የጠነከረ ሆኖ ነው ያገኘሁት።
እኔ የስራ ሀሳባችሁ አደና ላይ እንደተነገረው ሆኖ ግን እውነት ታድነዋል ወይ እውነትስ ሂደዋል ወይ የሚለውን ነገር በደንብ አይቻለሁ እናንተ ላይ። Miming ኡ በቃ በደንብ የከበደው ይዞ የገደለውን አራዊት በደንብ ተሸክሞ የሚወጣ አይነት act አይቻለሁ። ቆንጆ ነው በሱ ሁኔታ። ትንሽ ግን የዘፈኑ መቀዝቀዝ እናንተን የምትችሉትን ያክል አስጨፍሯችኋል ማለት ግን ይከብደኛል። በአጠቃላይ አሪፍ ነው ለኔ።
ጥሩ ነገር አለ። ምክንያቱም የሚታይ ነገር ስለሆነ አንተኛው ዛሬ ቀዝቅዘህብኛል። አዎ ትንሽ ቀዝቅዘሃል። የምትዘሉበት ዝላዩ ላይ ወንድ ሴት ወንድ ሴት የምትሆኑበት ላይ ራሱ አንተ እነሱን የምታያቸው ነገር ነበረ፣ እነሱን የምትጠብቃቸው ነገር ማለት ነው። ግን ከነሱ ጋር እስካጠናህ ድረስ እንደ እስከ ዛሬው ማለት ነው። እስከ ዛሬ አሪፍ ነገር ነበር የምትሰራ የነበረው በሞራል ማለት ነው። በደንብ በ power ልክ እንደ እስከ ዛሬው መስራት መቻል አለብህ። ያየነው ነገር በጣም ጥሩ ነው። እናመሰግናለን ለዛሬ።